Hello።
ትሰማለህ?
አረ አያለው።
የልጆችን ጭንቅላት ቆርጬ ስልክልህ በደንብ ትሰማኛለህ።
ዊ ዊ ዊ ዊ brother፣ ተሳስተሻል፣ ተሳስተሻል brother። እኔ ጭንቅላት ያላቸው ልጆች የለኝም። ተሳስተሃል።
ከልጅ አናት ውረዱ፣ አለበለዚያ አንተንም ጨምራለሁ።
የማን አባሽ ወጠጤ ነሽ ደግሞ አንቺ? ያ አይነን ያው በጥፊ ጥብሴክስ ሳረግልህ የዛኔ ታወራዋለህ።
መቶ አለቃ እባላለሁ፣ እበላለሁ።
መቶ አለቃ የቀለም ብሩሹ ነው። ወይኔ ያለመታወቅ፣ ወይኔ ባሻ። እኔ እኮ ሙሉ የጦር ኃይል ማለት ነው በውበቴ ብቻ የማረክ ሰው ነኝ እኮ። መሳሪያ ጉልበት ሳልጠቀም።
ቤትህን አውቀዋለሁ። መጣሁ። በእናትህ እንጣላ እንጣላ።
በደስታ እባክህ እባክህ ወደ ቤቴ ና እባክህ። አንተ ሽጉጡን ደብቀው። በደስታ ና ና ና።
እኔ አይደለሁም እሱ ነው እንዴ።
ምንድን ነው የምሰማው?
ራሷ ነች የመጣችብኝ። ለእንደዚህ አይነት ነገር ዝግጁ አይደለሁም፣ አልፈልግም አልኳት።
እ? ጭራሽ አንተ ነህ ፍላጎት የሌለ።
እንዴ ልጅቷ መስተፋቀር አሰርታበታለች አባዬ።
አንተ ነህ የሰራህላት?
አይደለም፣ ማታ ማታ የረገጠችው አፈር ላይ ብሎ ሲንከባለል ነው አምሽቶ የሚመጣው። እኔ ነኝ ቀብሲ ብዬው የምመጣው። ለእኔ ነው ዳዊት የተረፈው።
ዝም ውሻ። አሁን ምንም አያገባኝም። አባቷ ሊገልህ እየመጣ ነው። የዛኔ ታወራለህ።
ምንድን ነው እሱ?
ማነው? ምንድን ነው? እኔ እኮ አላምንም። እኔ እኮ አላምንም። እንዴ እንዴ! መቶ አለቃ ወንድሜ ላይ ነበር ተኩስ የነበረው የብራ ጓዴ መቶ አለቃ።
ባሽዬ የኔ ጌታ።
ግባ ግባ፣ በእናትህ ቁጭ በል፣ አረፍ በል።
ሳናውቀው እዛ ብለን ነበረ።
ይህ አምስት ጃምቦ ይችላል። ይኸውልህ አረፋ አስሞላውና እንዲህ ልብ ላይ ነው የምቆምልህ። እ? ደግሞ ጠጡት። እሺ ጠጣው፣ እጠጣለሁ በቴስታ እንካ
ስታይል።
አይ መቶ አለቃ ጅል ነበርክ እኮ፣ ትዝ ይልሃል? ቦምብ ወርውረህብኝ ስዞር ስንት ሰዓት ነው ያልከኝ?
እንዴት አስታወስከው? ትዝ ይልሃል? በቦምብ ኳስ ስንጫወት
ጎሉን ታንክ አድርገነው በቦምብ አብዶ እየሰራን እንዴት እረሳዋለሁ? አይ ቀልድ፣ አይ ጊዜ፣ በእኛ ጊዜ ቀረ።
አንተ ምንድን ነው ፀሐዩ? ትንሽ ትንሽ ፉትን በለት እንዴ? ኧረ አንተ አባዬ ይገለናል እባክህ። እባክህ ዝም ብለን ፉትን በለት አምጣው።
ቆዩ እነዚህ ግሞች። Hello አንተ ውሻ።
ወይ አባዬ።
አፍጥኑት።
እያስቀዳው አረፋ አታብዥበት ሙዬ። ይኸው እያስቀዳው መጣው መጣው። ኧረ አንተ ምን ነው ጨረስ ነው እኮ። በቃ ሰውየው ጠላታችን አንዴ በቃ ይሸናበት። ምንድን ነው እንዴ? ሄዱ እንዴ መቶ አለቃ?
ቶሎ መጣችኋል። ለዛ እኮ ነው።
ውይ አንተ ደግሞ አትጠጣማ። እሳቸውም ከሄዱ ይደፋ በቃ ምን ይሰራል?
አንተና ወንድም ምን ጠጣችሁ ልታድሩ ነው ዛሬ?
ኧረ አባዬ እንደዚህ እየተባለ ነው ሱስ የሚጀመረው። እኛ አንጠጣም።
ገንዘብ አንድ ወጣ ችግ ና አንተ ትጠጣዋለህ። እስቲ
ኧረ አባዬ።
ያዘው ጠጣው ዋጥ። እኛ ባቀና ነው ከተማ አይዘንጥብንም እንደናንተ አይነት ገገማ እ?
እኔ ውድ ፍቅር ነይ ላሰማሽማ ላሰማሽ።
ይመረጣል ማለት ነው። ስለዚህ እንግዲህ ወንዶቻችሁ ጡት በሚጠቡበት ሰዓት፣ በ intercourse ሰዓት አትከልክሏቸው። የጤና ጥቅሙ የሚያመዝነው ለእኛ ስለሆነ ካንሰርን ስለሚከላከልልን ጡት ሲጠቡ አትከልክሏቸው ወንዶቻቸውን፣ እንዳውም ማበረታታት ይኖርባቸዋል። ስለዚህ
ሰማሽ?
ኧረ እየሄድክ እኔ ከልክዬ አውቃለሁ። ልጁ ራሱ 6 ወር ሙሉ ሳይጠባ ከእጁ ላይ አይደል እንዴ መንትፈህ የጀመርከው?
ኧረ ፍቅር፣ እኔ እኮ እንደዛ አስቤ አይደለም፣ እንደዛ አላልኩም እኮ። አይ ጥቅም አለው ያለ ጥቅም አልነበረም ለማለት ነው።
እና እንደዛ አትልም። ምን እንደሚከለከል ሰው ታወራለህ?
እንደ አዲስ ያስገባናቸው ባሪያዎቻችን እነዚህ ናቸው። እሺ እኔ ሁለት ነው የምፈልገው። ያው እንግዲህ discount ታደርግልኛል። እሱ ችግር የለውም ላስተዋውቆታ። እሺ ቀጥል። እሺ የመጀመሪያው አንተነህ በቁልት ይባላል። ሁለት ዲግሪና አንድ ማስተርስ ጭኗል። አሁን የሚሰራው ጫኝና አውራጅ ነው። ሁለተኛው ደግሞ ቃንቄ በደቡ ይባላል። በ computer science PhD የሰራ ሲሆን አሁን ደግሞ ያው ቪዲዮ ቤት ፊልም መጫን ነው የሚሰራው። የመጨረሻው ደግሞ ፋንታሁን ኮካነ ነው። እሱ ደግሞ የመጀመሪያ ዲግሪውን በውሃ engineering፣ ሁለተኛ ዲግሪውን ደግሞ በምግብ ሳይንስ ነው የሰራው። ነገር ግን የሚበላው ምግብ የሚጠጣውም ውሃ የለውም። እንደዛ ነው እኛ ያገኘነው። አሪፍ ነው ግን ትምህርት ላይ እስከዚህም ናቸው እነዚህ። አዎ በጣም ይቅርታ ይገርማል። እነዚህ ራሱ የተመረጡ ናቸው። ገበያው ላይ በጣም በቃ ምንም ነገር የለም፣ ቀዝቅዟል ገበያው። ጫኝና አውራጁን እኛ ሰፈር ያሉት ጎረምሳዎች እኛንም የምናወርደው እኛንም የምንጭነው ብለው ስለማያሰሩት እሱን ተወና ሁለቱን ጫንልን። ይቅርታ ግን ዋጋ ግን አልተስማማንም። ኦ እሺ ስንት ነው የምትለው? እነዚህ አንዳንዳቸው 1.5 1.5 ነው የሚያወጡት። እንዴ ጭራሽ ከባለፈው ይጨምራሉ እነዚህ። አዎ እንዴ እነዚህ እኮ ምንም እኮ ያልተፈቱ original ናቸው እኮ እንዴ፣ የራሳቸው የሆነ ኩላሊት፣ ጉበት፣ አንጀት ሁሉ ነገር አላቸው። በቃ ምን ማድረግ ይቻላል። የባለፈው account ላይ ነው transfer ማድረግ። አዎ በሱ ነው የሚልኩልኝ። በቃ ሁለታችሁ ውጭ ያለው ቤት ሄዱና ተጫኑ። አንተኛው ቀጥታ ወደ መኝታ ክፍል ይወድ። ትሰማለህ? አንድ ነገር ቲክቶክ ምናምን አይቻልም፣ PS ምናምን እንዳነካ ነገር ያለ ገባ አይደለ? አዎ ገብቷል። በቃ thank you። በቃ ባሪፍ ቀን እንገናኛለን። እሺ፣ thank you፣ አመሰግናለሁ።
ወይኔ ሰዓትሽ እንዴት ነው የሚያምረው!
ውይ ኧረ አያምርም፣ አያምርም እኮ በስመ አብ forged እኮ ነው። ቆይ እንዲያውም ኧረ አውልቄ ላስቀምጠው።
ቦርሳሽ ስታምር አንድ ቀንማ ታውሽኛለሽ።
የምርሽ ነው? ወደሹ ባልሆነ ርካሽ እኮ ነው። በተለይ አብሶ አንቺ ላይማ እንዴት እንደሚያስጠላ። ይቅርብሽ፣ ይቅርብሽ።
ኡፍ እስኪ በእናትሽ ውሃ ስጪኝ።
ውይ ቆሻሻ እኮ ነው። ልጠጣው መስሎሽ ነው? ልታጠብበት እኮ ነው ያዝኩት።
ኧረ መቀባባት እስኪ ስጪኝ ልቀባ።
ምን የምን ሊፕስቲክ ተቀባው እንዴ? Expire አድርጓል እኮ በሽተኛ ነው የምንሆነው። ይሄማ ይጣል።
እሺ ወንድሜ ምን ልታዘዝ?
ምን ምን አለ የሚበላ?
ጥብስ ጉርሻ፣ በየአይነት ጉርሻ፣ ፓስታ ጉርሻ፣ እንቁላል ጉርሻ እና special ጉርሻ አለ። ምን ይምጣል?
በየአይነት ጉርሻ አድርግልኝ።
ከፈለክ ግን ሀፋፍም ማድረግ ትችላለህ እኮ ጉርሻ።
አይ በየአይነት ጉርሻ ነው።
በየአይነት ጉርሻ ይሻላል። በቃ አዝልሃለሁ። እሺ ወንድሜ።
እሺ። አሪፍ ነው በጣም።
የምንጨምረው ነገር አለ እንዴ? ምን የሚጨመር ነገር ካለ?
ሂሳብ ብቻ።
ውሃ ጠጣ። ውሃ አንድ ጉንጭ ውሃ በለኝ የለ? አንድ ጉንጭ ውሃ፣ አንድ ጉንጭ ነው ያልከኝ። አንድ ጉንጫ።
ሂሳብ አምጣልኝ።
ሂሳብ እሺ አመጣልሃለሁ። ሂሳብ አንድ ጉርሻና አንድ ጉንጭ ውሃ ነው አይደል? እንደዛ ከሆነ በቃ 2000 ብር ጉርሻው 200 ብር፣ 2200 ብር በቃ ይበቃል።
በጣም ተወዷል እንዴ!
እንዴ አስተያየት እኮ ነው፣ በአስተያየት አይደል እንዴ? ይኸው እኔ መሰለ ጉርሻ ጉርሻ።
ቆይ ተሰማ የት ሄዶ ነው አብሯችሁ?
እንዴ እሱ ምን ሀገር ቤት ሄዷል። ግን ያው እኔ አሪፍ አድርጌ እንደጎረስኩ እንዴ በደንብ ጠቅላላ አድርጌ በደንብ እኮ ነው ከበየነቱ አድርጌ ጎረስኩ።
ነበር። ኧረ በጣም ተወዷል ችግር የለውም።
በቃ እሺ ትከፍላለህ፣ አመጣልሃለሁ። በቃ እሺ።
ሰዓቱን አይተሽዋል? ስንት ሰዓት እንደመጣሽ አይተሽዋል? እኔ እዚህ መጠበቅ አለብኝ በአንቺ ምክንያት ስንት ጊዜ አይገባሽም እንዴ? በቃ እሺ አታልቅሽ። እሺ በቃ አይዞሽ። እሺ እሺ ራስሽ እኮ ነሽ።
እንዳትጮህብኝ፣ ደግመህ እንዳትጮህብኝ። እንዴት ነው የሚጮኸው? በእናታችሁ ሰይጣን ሲያስፈራ።
በእኔ ላይ cheat ታደርጊብኛለሽ?
የኔ ፍቅር፣ እኔ cheat አድርጌ አላውቅም።
ታዲያ ሁሌ ጧት ጧት እየደወለች የምታናግሪው ማንን ነው?
እኔ ከማንም ጋር ጧት ጧት አውርቼ አላውቅም።
እንደውም ደወለ ራሱ ነው። እሺ Hello አላርም የተባልክ ሰውዬ ሁለተኛ በዚህ ትደውልና እኔ ነው ያገኝ እገልሃለሁ። እሺ ሁሌ እየደወልክ ከጠዋት ከእንቅልፍ አንስተህ የምታናግራት ነገር ታቆማለህ። ሰማኸኛ? እየሰማኸኝ ነው? ድምፅ እንደምትሰማው በደንብ ነው የማውቀው። ሁለተኛ ትደውልና እኔ ነው ያገኝ። እሺ ከዚህ በኋላ ሲም ትቀይራለሽ። እሺ።
እሺ ስምሽ ምንድን ነው?
እ
እኔ አትበይ።
ስሜ ማርታ ይባላል።
ይባላሉ ምናምን አይሰራም። ማርታ ብቻ። እሺ ጾታሽ?
ጾታዬን እኮ አይቶ መገመት ይቻላል።
እንደዚህ የሚባል ነገር የለም። ሳያዩ ያመኑ ብፁዓን ናቸው ሲባል አልሰማሽም? አሳይኝ።
አሳየኝ።
እኚህ አትበይ። ተነስና አሳይኝ።
ምኑ ዝም ብሎ መገመት አይቻልም?
አይቻልም። እንደዚህ የቁም ግምት ትተናል።
ወንድም ሴትም እኮ ሱሪ ይለብሳል።
እሱ ነው እኮ ግራ ያስገባን እኮ እሱ ነው። ወንድ ነሽ ብለሽ ደግሞ ሌላ ጊዜ ልትወዳደሪ ነው። ጾታሽን አሳይ።
ምኑን ነው የማሳየው?
ጾታሽን።
ተጠርጣሪዋ ንፋስ የሚወጣ ይወስዳታል።
ተጠርጣሪዋ ፍቅሯን የምትገልጸው በስድብ ነው።
ተጠርጣሪዋ እድሜዋ ገፍቷል፣ ግን እስካሁን ፍቅረኛ የላት።
እንደው ጥንባታ።
እድሜሽ ገፍቷል። ምንድን ነው?
ተጠርጣሪዋ TikToker ከሆነች በኋላ ግንባሯ ጠፍቷል።
በግንባር እንዳቀልጅብሻለሁ።
እንዴ እኔ ላይ ስቀልጅብኝ ምን አልኩሽ?
ነይ ግቢ፣ ነይ ግቢ። ተጠርጣሪዋን ከፊቷ ቀድማችሁ ብጉሯን ነው የምታዩት።
ብጉሯን ጠፋ እኮ ነበረ።
አዎ።
ተጠርጣሪዋ ሁሌ date ታደርጋለች። እስካሁን ግን እጣ ፋንቷን አላገኘች።
At least date ምን የማደርገው ሰው አለ። ይብላኝ አንቺ። ተጠርጣሪዋ ዘላለም አለማ ቦንዳ እንደለበሰች ነው።
አንቺ ደግሞ እንደሚወራና የማይወራ
ምን እና ውሸት ነው?
አልጮትም።
ውይ አትጮጂም? ነይ ተጫወቺ በእናትሽ ጅል። እና አሁን ውሸት ነው።
አይደለም።
እና ታዲያ?
ተጠርጣሪዋ አፈር ነበር የምመስለው እኔ ሳቃት፣ አሁን ግን ቀልታለች።
Personal ህይወት ላይ ነው የምናወራው፣ ስለ personal ነገር።
እንዴ ቀልተሻለሁ እንዴ?
እና እንዴት ነህ? አለሁ ይመስገን። ትዳር እንዴት ይዞሃል? አይ አይሆንም። ምን ነው ችግር አለ እንዴ? ያው በእኔና ባንተ ብቻ ይቅር። አታስብ፣ እኔ ትንፍስ አልልም።
እየተጫወታችሁ ምን ይጨመር?
አይ በቂ ነው። ከመጣሽ አይቀር ግን ምን አርግ ነው የምትይው? ይሄ ልጅ ምን? አንተ ዝም በል። ሲያወሩት ነው የሚፈታው። ቁጭ በይና እናውራ።
እንዴ ምን እያደረክ ነው?
አስም አለበት። በየመሃሉ አፍነኝ ብሎኝ ነው።
ሰላም ነው brother፣ ትራፊ ይኖራችኋል? የምን ትራፊ? አይ እስክትወጡ እየጠበቅኳችሁ ነበርና ትራፊ ካላችሁ ብዬ ነው። ከነጋ ምንም አልቀመስኩም። ከፔንሲዮን እኮ ነው የወጣ ነው እኮ። በእርግጥ ያስተረፈው አይጠፋም እንዴ? ምን እያልሽ ነው እንዴ? ምንም የተረፈ እንዴ? በቃ ጨርሽ እንዴ? አንተ ተመለስ። ምን ሆነህ ነው የምታለቅሰው? የምወዳትን ልጅ ቤተሰቦቿ እንዳላያት ከለከሉኝ። እንዴ ለምን? ልጇ እኮ አይደለም ባልየው ነው የከለከለኝ። ማለት ባልና ልጅ አላት? አንተ ደግሞ ቤተሰቦቿ ማለት ምን ማለት ነው?
አንድ ዲያስፖራ እኮ ነው የሆነ ሚዲያ ላይ ቀርቦ የሆነ ሁለት ልጆች የኔ አይደሉም ምናምን ያለ ነው። እና ሊላጥ የኢትዮጵያ ሕዝብ ላይ ሊላጥ አባቴ የኢትዮጵያ ሕዝብ አሁን ይሄ luxury ነው። አትግባባም፣ አትግባባም። ይሄ ፑማ፣ አዲዳስ፣ ከስር ደግሞ ይሄ ቲምበርላንድ ምናምን አድርገህ ልትላጥ ብትሞክር ሄደዋል። እኛ ስም ነን። እኛ ዲያስፖራ ስም ስም ነን። ኢትዮጵያ ውስጥ ባይዘው የምትሄዱ ዲያስፖራዎች አሁን ስትሄዱ አደራ እንዳትለፈልፉ፣ ስሟቸው። ቁጭ ብለህ ስማ፣ እንድትግባባ አንድ እንድትሆን። ልትላጥ ድንች ና እነሱ ጋር ብትላጥ ድንች ነው ይለዋል። እንዳትል እኔ ልምከራችሁ ልምከራ የሰማሁት እንደሆነ ይሄ ለመሄድ ስለማስብ እየሰማሁ ነው። አሁን ይሄ ሃይላንድ አንጠልጥለህ እንዲህ እንዲህ ብትል ብብቱን ፀጉር አስቋጭቶ ነው እንደ መጣው ነው የምትባለው። እንዳትላጥ ስነ ስርዓትን ያዝ። ኢትዮጵያ ውስጥ ስትሄድ ስነ ስርዓትን ያዝ። ምንም ምንም አያስፈልግም መላጥ።
አባይ ታክሲ ሰልፍ ነው።
አይ ኢትዮጲስ ትመጣለች ተብሎ እየጠበቅን ነው።
እና ሴቶች life እንዴት እያደረገቻችሁ ነው?
አሪፍ ናት life።
ተመችታችኋል?
እኔ በጣም ከብዶኛል።
የምርሽን ነው?
ስፖርት መጀመር አለብኝ።
እኔ ግን አዎ፣ እኔ ራሴ ምግብ ማታ ማታ መብላት ማቆም አለብኝ።
እየወፈርኩ ነው። አዎ ትንሽ ቦርጭ ብቻ፣ ሌላ ነገርሽ ግን በጣም አሪፍ ነች። እኔ ራሱ በቃ የሆነ ቅጥነቴ ምናምን ተመችቶኛል። አሪፍ ነው ያለውኝ። አዎ ትንሽ እጨምራለሁ።
ትንሽ ጨምሪ ጥሩ ነው።
ትንሽ
እኔ የምልሽ ባለፈው ሄድሽ እንዴ?
ወይኔ ከንፈር ይደረገችው እንጂ።
የፀጉርሽ ቀለም by the way በጣም ያምራል።
አዎ በጣም ያምራል። የምር ምንድን ነው ኪኪ፣ በእናትሽ ነገር ነገር አትያዢ በእናትሽን። በቃ እኔ ይቅርታ አድርጌልሻለሁ። በቃ ይቅርታ ተባባልን፣ ታረቅን አይደለ? ተይው በቃ እኔ ረስቼዋለሁ። የምር ኪኪ ተይው ተይው፣ የእውነት አንቺም ደግሞ boyfriend ኤን በቃ ምንም ምንም ማለት አይደለም፣ ታርቀናል። እኔ ቂም አልይዝም። በእናታችሁ ረፋ እንዴ፣ እንደዚህ አታስደብሩኝ። በቃ ረፉ ረፉ፣ ቱቱ በእናታችሁ ውጭ እንዴ። በቃ እንገናኛለን። እሺ አወራችኋለሁ፣ እደውልላችኋለሁ ምናምን። አዎ ቻው። የ chapstick ቋጣሪ።
አልሰማሁም አልሰማሁም ሸምስዬ አልሰማሁም። አንተ የስንቄ ንጉስ፣ አንተ የበለጬ ንጉስ። አልሰማሁም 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 ሸምስዬ ሸምስዬ መብላት ነበር። ሸምስዬ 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 እንዴት ትሞታለህ አንተ? ጫት ያላንተ መቼ አምሮ ሱቋን ለማን ትተህ? ሸምስዬ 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 ሸምስዬ።
ስማ፣ ካልጋ ከመውረድ በፊት ገንፎህን፣ ካልጋ ስትወርድ ቅንጨህን፣ ባኞ ስትገባ ጨጨብሳ፣ ስትወጣ ደግሞ እንዲህ እንቁላል በስጋም ካገኘ እውነቴን ነው ጥሩ ነው። እንዴ ኧረ ጥብስም ነገር ጥሩ ነው።
በይ እስቲ ወተቱን ጣጂልኝ ጎሽ። እያየሽ እንዳይገነፍል። ሰምተሽኛል አይደል? እሺ። አዎ ይሄ ወተት ይገንፍልና ዛሬ ደምሽን ነው ማገነፍልልሽ። እያየው ነው። እያየሽ ብያለሁ አንቺ ልጅ። እሺ እሺ፣ እያየው ነው። ዋ ብያለሁ። ይህች ወተት ትገንፍልና ዛሬ።
የራስሽ ነው ግን።
ሰላም ነው አባ።
ወይ አባቴ እንዴት ነው?
ኮንትራት ይዘህ እንድትሄድ ፈልገን ነበር።
እችላለሁ።
እኮ 12 ወንዶች ነን፣ ልንዝናና ነው።
12 ወንዶች?
አዎ።
12 ጎረምሳ?
አዎ፣ 12 ነው።
ወንድ አልጭንም አባቴ። በጣም ይቅርታ።
ተገቢውን ክፍያ እኮ እንከፍልሃለን።
ክፍያውን ቶ አትጨቃጨቀኝ።
አብረህን ትዝናናለህ።
አንድ ሴት የለም?
አብረህን ትዝናናለህ።
መዝናናቱን ቶ አንድ ሴት የለም?
ሴት የለም።
በቃ ተመለሱ፣ እዚሁ ተኙ ገቡና።
ምን ችግር አለ? እስኪ አሁን
እናንተ
መኪናውን ፋራችሁስ እንዴ? ምንድን ነው እንዳለ አመዳም ኧረ በለው እንዴ!
እንዴ?
ማን ያስገባ አንተን?
እ?
ና ውረድ፣ ና ውረድ። እኔ ላቡቹ ቁልፍ ስጣ።
እንዴ
ና ውረድ። ዞር በል ከዚህ ጋር።
ማን ነው ሹፌሩ?
እነዚህ
እንዴ ስራ እኮ እያባረረብህ ነበር እኮ ወንድሜ።
6.7 ቢሊዮን ብር ነው የገዛሁት ይሄን መኪና።
ወንድሜ ይዘህን ኮንትራት ሂድ ስንለው እኮ ስራ እያባረረብህ ነበር።
ወይ ኧረ እባክህ።
አዎ 12 ልንዝናና ይዘህ እንድትሄድ ነበር።
ወንድ ናቸው። ወንድ ሴት የለም?
ሴት የለም።
ሴት ከሌለማ እኛ እንዴት እንሄዳለን? አትጨዋወትማ።
እናቱ ለሰፈሩ አዲስ ነች መሰለኝ። እዚህ ሰፈር አደገኞች ሌቦች አሉ። ስልክሽን ተጠንቀቂ፣ ቦርሳሽን ክፈች። እሺ?
እሺ እናት አመሰግናለሁ።
እናቱ እዚህ ሰፈር ከምላስ ላይ ምራቅ የሚሰርቁ ሌቦች ነው ያሉት።
የምር?
አዎ፣ የአንገት ሐብልሽንም የጆሮ ጌጥሽንም የጣት ቀለበትሽንም ወደ ቦርሳሽ ክተች።
እሺ አመሰግናለሁ። እሺ።
እቅዳችን ተሳክቷል ይላል።
ይመቸን አቦ።